በክረምት የበጎ ፍቃድ መርሃ ግብር አካል የሆነው ሆስፒታልን የማደስ ስራ ተጀመረ። መርሃ ግብሩን የጤና ሚኒስትሩ ዶክተር አሚር አማንና ምክትል ከንቲባ ኢንጂነር ታከለ ኡማ በጥቁር አንበሳ ስፔሻላይዝድ ሆስፒታል ተገኝተው አስጀምረውታል። በዚህ ጉዳይ ላይ አብነት ታምራት ዝርዝር አዘጋጅቷል።
በአዲስ አበባ በክረምት የሚከናወነው የበጎ ፍቃድ መርሃ ግብር አካል የሆነው ከ400 በላይ ትምህርት ቤቶችና በከተማ የሚገኙ ሁሉም የመንግስት ሆስፒታሎችን የማደስ ስራ ተጀምሯል። ሆስፒታሎችን የማደስ መርሃ ግብሩን የጤና ሚኒስትር ዶክተር አሚር አማንና ምክትል ከንቲባ ኢንጂነር ታከለ ኡማ በጥቁር አንበሳ ስፔሻላይዝድ ሆስፒታል ተገኝተው በይፋ አስጀምረዋል። በማስጀመሪያ መርሃ ግብሩ ላይ ንግግር ያደረጉት ምክትል ከንቲባው በዚህ የክረምት ወቅት ከ400 በላይ ትምህርት ቤቶችና በአዲስ አበባ የሚገኙ ሁሉም የመንግስት ሆስፒታሎችን የማደስ ስራ ይሰራል ብለዋል።
ከተማ አስተዳደራችን በአጠቃላይ እድሳት ውስጥ ነው ያለው። ከ400 በላይ ትምህርት ቤቶችን ማደስ ጀምረናል። ሆስፒታሎችን ዛሬ እንጀምራለን። የመንግስት ተቋማትን ማደስ ጀምረናል። በተለይ 116ቱም ወረዳ ላይ እነዚህን ነገሮች ስናድስ ዋናው እድሳት ቢሆንም በዚህ ክረምት በተለይ ገንቢ ተቋማት ደግሞ ብዙ ወራትን ሰርተው አሴቶቻቸውን ሰብስበው 2 ወር ደግሞ ይጨርሳሉ አይደለ? ያ ነገር እንዳይሆን ሐምሌና ነሐሴ ደግሞ ከኛ ጋር እድሳቱን እንዲሰሩ፣ ከሰበሰቡት ደግሞ ትንሽ ብር ለወገኖቻቸው እንዲያውሉ፣ በዚህ አጋጣሚ ደግሞ በዚህ ስራ ላይ እኛን ለማገዝ እጃችሁን የዘረጋችሁ ወገኖች እግዚአብሔር ይስጥልን ማለት ፈልጋለሁ። በጣም
በሆስፒታሉ በተካሄደው የእድሳት ማስጀመሪያ መርሃ ግብር ከፍተኛ የመንግስት የስራ ኃላፊዎች፣ ባለሀብቶችና የተለያዩ የማህበረሰብ ክፍሎች ተገኝተዋል። በተመሳሳይም በጥቁር አንበሳ ሁለተኛ ደረጃና መሰናዶ ትምህርት ቤት የሚከናወነው የእድሳት ስራ በይፋ ተጀምሯል። መርሃ ግብሩን የጤና ሚኒስትር ዶክተር አሚር አማንና ምክትል ከንቲባ ኢንጂነር ታከለ ኡማ አስጀምረዋል። ምክትል ከንቲባው በዚህ ክረምት ወቅት ከ400 በላይ ትምህርት ቤቶች እድሳት ይደረግላቸዋል ያሉ ሲሆን ለመንግስት ትምህርት ቤት ተማሪዎች የደንብ ልብስና የትምህርት ቁሳቁስ በነፃ ለማቅረብ እየተሰራ መሆኑንም ተናግረዋል።
ትምህርት ቤት ማደስ ማለት ምን እንደሆነ ለእናንተ መናገር አያስፈልግም። በተለይ በአዲስ አበባ ዩኒቨርሲቲ ስር ያለው ሆስፒታል በዚህ ቦታ ሆነን ስንናገር ትምህርት ቤት ማደስ፣ ሆስፒታል ማደስ፣ የመንግስት ተቋማትን ማደስ ማለት ምን እንደሆነ ለእናንተ መናገር አስፈላጊም አይሆንም። ከማደስ ባሻገር ግን ምንድነው እዛ ውስጥ ያለው የትምህርት ቤቶችን እድሳት፣ በትምህርት ቤት ውስጥ ያለውን ንጽህናቸውን እንዲጠብቁ ተማሪዎች የውሃ፣ የመጸዳጃ ቦታ፣ የሚጫወቱበት፣ የደብተራቸው፣ የዩኒፎርማቸው ያን ሁሉ እንደ አዲስ ነው እየሰራን ያለ ነውና በዚህ አጋጣሚ አሁንም ብዙ ሰዎች 1 ሚሊዮን 100 ሺህ 200 ሺህ ደብተርም ሰጥቶናል። እስካሁን ከ7.2 ሚሊዮን ደብተር 3.5 ሚሊዮን የሰጡን ወገኖች አሁን ብዙዎቹን እያየው ነው። ሌሎቻችሁም እንደምሰጡ ተስፋ አደርጋለሁ። ዩኒፎርማቸውም በአዲስ ዲዛይነሮች እየተሰራ ነው ያለው። በአጠቃላይ የከተማው እድሳት ማለት የትውልድ እድሳት ነው ብለን እናስባለን። በዚህ በእድሳት ጉዞ ደግሞ ወደ ቀጣይ ወደ ተሻለ ሀገር ወደ ተሻለ ከተማ እንሄዳለን ብለን እናስባለን።
ዶክተር አሚር በበኩላቸው ትምህርትና ጤና በእጅጉ የተቆራኙ ዘርፎች መሆናቸውን ተናግረው ሚኒስቴር መስሪያ ቤቱ ለሁሉም ትምህርት ቤቶች ሳኒቴሽን ይገነባል ብለዋል።
22 ሚሊዮን አካባቢ የሚሆኑ ተማሪዎች ትምህርት ላይ ይገኛሉ በመላ ኢትዮጵያ። እነዚህ ተማሪዎች አብዛኛውን active የሆነ ጊዜያቸውን የሚያሳልፉት ትምህርት ቤት ነው። ትምህርት ቤት በሚያሳልፉበት ጊዜ ደግሞ ንጹህ ውሃና የመጸዳጃ አገልግሎት በጣም በጣም ወሳኝ ጉዳዮች ናቸው። ስለዚህ በክቡር ጠቅላይ ሚኒስትራችን በሀገር አቀፍ ደረጃ፣ በከተማ ደረጃ ደግሞ በክቡር ከንቲባችን የተጀመረውን እንቅስቃሴ እንደ ጤና ሚኒስቴር ለማገዝ አዲስ አበባ የሚገኙ ወደ 488 የሚገኙ ትምህርት ቤቶችን ንጹህ ውሃ እንደዚህ እስከ 40 ዓመት ድረስ የተቀየረ ንጹህ ውሃን የሚያቀርብ ቴክኖሎጂ አለ። በየ5 ዓመቱ ይቀየራል። እሱን ለሁሉም ትምህርት ቤቶች፣ በመላ ሀገሪቱ ለሚገኙ ትምህርት ቤቶች ደግሞ 9,000 ለሚሆኑ ትምህርት ቤቶች school health program ወይም ደግሞ የትምህርት ጤና በምንለው ፕሮግራም ከአጋር ድርጅቶች ጋር በመሆን ለሁሉም በዚህ ዓመት ውሃና መጸዳጃ እንዲኖራቸው እናደርጋለን።
የአዲስ አበባ ከተማ አስተዳደር ለተማሪዎች የሚቀርብ ከ7 ሚሊዮን በላይ ደብተር የሚያስፈልግ ሲሆን እስካሁን 3.5 ሚሊዮን ደብተር ቃል ተገብቷል ብሏል። የጤና ሚኒስትር ዶክተር አሚር አማን 1 ሚሊዮን ደብተር ለመለገስ ቃል መግባታቸውም ተገልጿል።